ሳርዬ፣ ንግስቲ፣ ሰላም ናችሁ?
ሰላም ብያቸዋለሁ። ኢትዮጵያና ኤርትራውያን።
ሰላማችሁ ይብዛ። በጣም ደስ ብሎኛል ሁለታችሁም ስለመጣችሁ። ሳርዬ፣ ንግስትዬ፣ በጣም ነው ደስ ያለኝ። ሁለታችሁም በአንድ ስራ ለህዝብ ለወገኖቻችሁ የምትረዱ ሁለታችሁም እህትማማቾች፣ የሚያጣላችሁ ነገር የለም። ከሚያጣላችሁ ነገር የሚያገናኛችሁ፣ የሚያፋቅራችሁ የምትሰሩት ነገር ይበልጣል። በዛ ላይ ደግሞ ኢትዮጵያውያኖች ነን፣ color ነን እኛ። የተለያየ ባህል የተለያየ ቋንቋን ቢኖረን አንድ ነን። ያምርብናል አንድ ለመሆን። እና እንዲህ አይነት ነገር በትንሽ በማይረባ በትንሽ ነገር ወደ ዘርና ወደ ማህበረሰብ እንዲሄድ በጣም አስፈላጊ አስፈላጊ ያልሆነ ነገር ነው። እና አሁንም መታችሁ ሁለታችሁ ለይቅርታ እዚህ በመምጣታችሁ በእውነት ዝቅ ብዬ በጣም ስለማከብራችሁ ደስ ብሎኛል። መጀመሪያ ሳርዬ እህትሽ ናት። ይቅርታ መጠየቅ ክብር ነው፣ ምንም አይደለም። አንቺ ማውቀሽ ልታስቀይሚያ ሳይሆን misunderstanding አለመግባባት ምን ሊሆን ይችላል። ስለዚህ ሳርዬ ከአንቺ እንስማና ከዛ ደግሞ ንግስት ትናገራለች። ከዛ comment ኡ ይዘጋ። በቃ comment ምንም አያስፈልግም። ጁጁ ዝጊ comment ኡ። እሺ ሳሪ ሳርዬ፣ ስንነጋገር በመከባበር በባህላችን በቃ እኔ ሀይሌቃ ይሄ ትርፍ ቃል የሚባል ነገር አያስፈልግም። አሁን ላይ ይቅርታ እስከተመጣን ድረስ respect ተደራርጋችሁ ለመላው ህዝባችሁ በአንቺ side ም ላለው በእሷ side ም ላለው ለተቀየመ ለሁሉም ከዚህ በኋላ እንዳይደገም እንዲህ አይነት ነገር ተነጋግራችሁ ነው የምትጨርሱት። ስለዚህ አሁንም ደግሞ ተመልሳችሁ የሆነ እንዲህ ነው እንዲህ ነው የሚባል ነገር አያስፈልግም። የይቅርታ ልብ እንዲኖራችሁ ነው የምፈልገው። ሳርዬ፣ 16,000 ሰው አለ እዚህ። ሁሉንም ሰው እናንተን ነው የሚያያለው እና አንድ ትርፍ ቃል ንግግር እኔ መስማት አልፈልግም። ትርፍ comment መስማት አልፈልግም። ፍቅር ብቻ።
እኔ መጀመሪያ የምናገረው ሳሪ።
በአንቺ ነዋ የመጣው ሳርዬ፣ አንቺ ነሽ እኮ በአንቺ ነው ቅር የተናገርሽው። እሷማ ምን ትላለች? ከዛ በኋላ ነው አንቺ እሷ የምትናገረው።
እሺ ንግስት፣ እንዴት ነሽ?
ሳርዬ።
እንዴት ነሽ?
ሰላም ለአንቺ ይሁን።
እንዴት ነሽ?
አሜን አሜን።
ባረጌታ እንዴት ነሽ?
ምናልባት ሳሪ ድምፁ የአንቺ ስለሚረብሽ
ሳሪ፣ አንቺ mute አድርጊው።
Mute
እኔ mute ላድርገው? እሺ።
አዎ፣ አንቺ ጋር ይረብሻል፣ አይሰማም። እታችላሉት።
እሺ፣ ያው በእኛ ነገር ልበለው፣ እኔ እንግዲህ የማውቀው በእኛ ነገር በሚለው ነው። ስለተነገረው ወይም ደግሞ ስለመጣው ነገር በመጀመሪያ ደረጃ እኔ ይህንን ነገር አላቃትም ወይም ደግሞ
ስልክ ገባ።
አናቃትም በማለቴ አንቺ ላይ የፈጠረው ተጽዕኖ ወይም ደግሞ አንቺን disrespect እንዲያደርግ እንዲጎዳ ውስጥሽን አድርግ ያለውን
አማርኛ ትችላለህ? እንግዲህ ዛሬ
ያው ቤት የሚመራ ማን እንደሆነ ስላላወቅኩ ነው። ይቅርታ። ጨርሰሻል መሰለኝ ሳሪ።
አዎ፣ ጥያቄ ያው ጠየቅኩኝ። ምንም
አመሰግናለሁ። በመጀመሪያ እኔና አንቺ የምንታወቀው ያው በእርዳታ ዙሪያና በአፋልጉ ዙሪያ more ደግሞ ለኤምባሲዎቹ አድርስ ምናምን የተደፈሩ ሴቶችን ሲያወራ ብዙ ጊዜ ትሰሚያለሽ። እውነት ነው። እንደ ማንም ሴት ተኳክዬ ስላልወጣ ወይም ያው ብዙ ጊዜ ወይም በረካሽ ልብስ ነው እኔ social media ላይ እና እዩ አልልም። እውነት ነው። አንቺ ላታውቂ ትችያለሽ። Game የሚጫወቱ ሰዎችን ታውቂያለሽ። ይህ ደግሞ ፖለቲካ የሚሰሩ ያኔ በነገራችን ላይ ሀዲያ ውስጥ whatever ያኔ ብዙ ፖለቲካ የሚሰሩ ሴቶች ወንዶች ማለት ግን ከእነሱ ደግሞ እኔ ደግሞ
የኔ ጥያቄ
No, ስሚኝማ፣ አይ አላቃሽም አላቃትም እቺ ልጅቷ ስላልሽ እኮ ነው። እኔ ለምን እዛ ጋር ያን ታውቂያለሽ። አንቺ መጀመሪያ መዳም ቤት ነው ሰርተሽ የወጣሽው። I think ይቅርታ አድርጊ ይሄንን ስጠቀም I'm so sorry። ግን ቢሆንም ያው እኔ በስራ ምክንያት ነው እዛ ያልተገናኘሁት። ግን እዛና ብንገናኝ በጣም ነው የሚከፋኝ እንደዛ ስታወሪ ማለት ነው። እቺ ልጅቷ ብትመጣ ራሱ እዛ አናቃትም። ሰው አውቆ አይደል ይሄን ያህል ህዝብ የመረጠኝ ማለት ነው አይደል? ባይታ እኔ ሰው ባያገኝ እንዴት እዛ ቦታ ላይ ይሄን ያህል ህዝብ ማለት ያኔ ሁለተኛ ወጣለሁ አይደል? አንደኛ አይደለም ወይም ሶስተኛ አይደለም ወይም አራተኛ አይደለም ወጣሁት፣ ሁለተኛ ነው የወጣሁት። Even እኔ አንደኛ ነበር መውጣት የነበረብኝ የተጻፈ ቁጥሮቹ ስላለ ማለት ነው ስለሚያውቅ። ግን እዛ ጋር የሀዲያና የከምባታ የብሔር ብሔረሰብ የደቡብ ልጆችን sorry ላለ sorry የሚለው ለምንድን ነው? እዛ ሆኜ ዋንጫ እንደዚህ ስላላነሳው ስላልተመቸኝ ነው የሄድኩት። አንቺ እንደዛ ያልሽው ለምን እንደሆነ እቺ ልጅቷ እዚህ ብትመጣ ራሱ አናቃት የሚያልሽ በጣም እኔ ተጎድቻለሁ፣ እውነት ለመናገር ማለት እንደ ሴትነቴ አይደል እንዴ መዳም ቅመም ሆኜ እንደዛ ለካ ሰው ይው የሚለው ሰው ብቻ ነው ወይ የሚያውቀው ነው ያልኩት። እግዚአብሔርን የደቡብ ልጆቹ አይዞሽ ብሎ እንደዚህ ቪዲዮ ሰርቶ ባያበረታታኝ እግዚአብሔርንም የማይባሉ ነገሮች ናቸው የተናገርሽው። እውነት ነው። እንደ ማንም ሰው ተኳክዬ ወጥቼ አላውቅም፣ አታውቀኝም። ግን እርዳታ ሰርተን ነበረ። ብታውቂ ኖሮ በካንሰር የሞተችው ልጅቷን እናታችን ታስታውሻለሽ? በጡት ካንሰር ሞት የሞተችው እናታችን። ይህ ደግሞ ብሩክ አሲድ የደረፋ ወንድማችን እባካችሁን ኢትዮጵያን ኤርትራውያን ድረሱ ብዬ ጮቼ ለነ ሀቢባ ለነ ማስቴር ለብዙዎች ለነ መማር ይህንን ቪዲዮ አድርስ ብዬ ታውቂ ነበረ። ግን ያው I don't know ልታቆሽሽ ይሆናል እንጂ እንደዛ የተናገርሽው ያ ለእሱ መልስ እፈልጋለሁ።
አመሰግናለሁ። በነገራችን ላይ አሁንም የጠየኩሽን ጥያቄ አልመለስሽልኝም። እኔ ጥያቄ አንቺን እኔ አላቃትም፣ እዛ ቦታ መተሽ አላየውሽም፣ የተወዳደርሽው አንቺ እንደሆንሽ አላቅም፣ screen ላይም አላየውሽም። እኔ ያልኩት አላቃትም ደግሞ የተናገርኩት ራሴ guest ላይ ላሉ ሰዎች ነው። ቤቴን ከፍቼ live ላይ ላሉ ሰዎች ነው እንጂ እኔ በተአምር እዛ ጋር መድረክ ላይ ላለው ሰው አይደለም የተናገርኩት። መድረክ ላይ ብትመጣ አታቋትም አይደለም ያልኩት። እኔ ያልኩት መድረክ ላይ ብትመጣ ሳይሆን እኔ ጋር ብትመጣ አታቋትም። ይህንን ነው ያልኩት። ይሄ አንቺ ላይ ምን አይነት ተጽዕኖ አድርሶብሻል? ምን አይነት ነው የተናገርኩት ነገር? ስልክ ገብቶባታል ሳርዬ። ሲቀጥል እኔ comment ቢከፈት ደስ ይለኛል የምር። እኔ ደግሞ ሲዘጋ አልወድም ጁዬ።
Comment
እሺ ንግስት መተሻል፣ ስልክ ስለገባብሽ ብዬ ነው።
ይቅርታ አልሰማም፣ sorry ተደውሎብኝ ነው።
እኔ የተናገርኩት guest ላይ ላሉት ሰዎች፣ ለራሴ guest ላይ ለነበሩት ሰዎች እኛ ጋር ብትመጣ አታቋትም ተናግሬያለሁኝ። ያንን ነገር እኔ ተጽዕኖ ፈጥሮብሽ አንቺ እኔ የሚጎዳ ንግግር ካደረግኩሽ ካወቅሽኝ ከተዋወቅን ሳሪ ይህንን ነገር እኮ ስለተናገርሽኝ እኔ በጣም ደብሮኛል። ስለዚህ አንቺ እኔን አታቂኝም ወይ ብለሽ ለምን አልጠየቅሽኝም? እኔ
አመሰግናለሁ ሳሪ።
በየተራ ካልሆነ ዝም በይ እስክትጨርስ ሳርዬ። አንቺም ስትጨርሽ እሷ ታወራለች። ተደማመጡ።
ለምሳሌ እኔ ይሄን ራሱ ሁከት አይወጣም ነበር። እኔ ወዲያንም ያን ሁለተኛ ወጥታለች እቺ ልጅቷ ንግስታችሁ ሲባል አንቺ ጋር ነው ወዲያኑ የሄድኩት ማለት ነው። Even live ለገብቼ ካያችሁ ቪዲዮ ተቆርጦ ውጭ ላይ ነበር የተቀመጥኩት። ወዲያም ይሄ ነገር እንደሚነሳ ቃል ወዲያንም ሳር እንደዚህ ለምንድን ነው ያልሽው ብዬ ለነገሩ ለማብረድ ብዬ ሮጬ አንቺ guest ሊክ ማንም አያስገባም። ጆከር የሚባለው ልጁ እቺ ከነመፈጠሩ አናቃትም ምናምን ማን ቤኪን ማን የሚባለው ልጁ አናቃትም። እንዴት ከየት ነው የመጣችው የሚሉት እኔን ወዶ መርጦ ሳሪ መጀመሪያ የራሴንም ሀሳብ ልጨርሰው። ሰው ባያቅ ኖሮ አይመርጠኝም አይደል? እኔ በደቡብ ላይ የሀዲያ ልጅ ነኝ ያውቃል። ሰው ባያቀኝ እኔን አይመርጠኝም አይደል? እንደ ማንም አሁን ቲክቶከሮች አሉ። ማን ተመረጠ አልተመረጠም። ሁለተኛ ወረደ የመጣ የወጣሁት ሰው አውቆ ለዛ ነው አሳልፈ ካውራ
አማርኛ ብዙዎች
እሺ እኔ ጥያቄ አሁንም ጥያቄ አልተመለሰልኝም። እኔ አንቺን አላቃትም እኔም ጋር ብትመጡ አታቋትም ብዬ መናገሬ አንቺ ላይ ክፍተት ከፈጠረብሽ፣ አንቺ ላይ መጥፎ ድርጊት ከተደረገብሽ እኔ ጋር መተሽ ወይም ደግሞ ሳሪ እኔ እኮ አንቺ አላቃትም በማለትሽ እንደዚህ አይነት ተጽዕኖ ደረሰብኝ፣ እንደዚህ አይነት ጉዳት ደረሰብኝ ብለሽ ጠይቀሽኛል ወይ? እኔን አውርተሽኛል ወይ? እኔን እንደዚህ አይነት ነገር ከደረሰብሽ በኋላ ወይም ደግሞ ስምሽን ጠርቼ የሀዲያ ልጅ መሆንሽን አውቄ የሀዲያ ልጅ ናት ብዬ ተናግሬያለሁ። ያንን ነገር ሳደርግ ራሱ አንቺ ልክ እንደገባሹ ወይም ደግሞ እንደገባሹ live ላይ እንደገባሹ አይ ሳሪን ጥሯት፣ ከዛ በኋላ ተጽዕኖ ደረሰብኝ ሳሪ አላቃትም በማለቷ ብለሽ ብለሽኛል። ተጽዕኖ እንደደረሰብሽ እኔ ማወቅም አልችልም፣ አላወቅኩም፣ ደግሞም አላወቅኩሽም። ነገር ግን በበነገታው ኩዊን ያንቺን ፎቶ ስትለቅ እንደ ይችን ልጅማ እኔ አውቃታለሁኝ፣ ምክንያቱም ከዚህ በፊት አብረን ተገናኝተናል፣ የት explain ስታረጊ ስለ ምርጫው ብዬ ተናግሬያለሁ። ጥፋቴ ምንድን ነው? ተጽዕኖ አድርሼብሽ ይሄን ያህል ስንነጋገር ይሄን ያህል ስንሆን ከኛ አልፎ ተርፎ ማህበረሰብ ሲሰደብ ያጠፋው ጥፋት ምንድን ነው? ከዛም ደግሞ ትናንትና ጠዋት እነ ቤኪና እናሹ ባሉበት ትምጣሽ ይቅርታ ልጠይቃት፣ እሺ በቃ እንደዚህ ካደረስኩባት ይቅርታ ልጠይቃት። ምክንያቱም በእኔ እንደዚህ አይነት ነገር ከተባለች በእኔ በእንደዚህ በመልኳ በምኗ በምኗ ከተባለች ብያለሁ። ለምንስ አልመጣሽም? ወይም ደግሞ ሳሪ አይ እኔ አልመጣም አንቺ ቤት ሌላ ቤት እንምጣና እንገናኝና አዎ ሀሳቤን ለምን አላልሽኝም?
ጨርሰሻል? አመሰግናለሁ። በመጀመሪያ እዛ ላይ መቀስቀስም አይጠበቅብሽም ነበረ። አንቺም እንደኔ ተወዳዳሪ ስለሆንሽ እንደኔም ዝም ማለት ነው ያለብሽ። አንቺ እሱ ላይ ትኩረት አድርጌ የሚያወራ እቺ ልጅቷ አናቃትም እነከሌ እነከሌ አለ ብለሽ ለምንድን ነው ያወራሽው? አንቺ live ም ሆነ የትም ቦታ ሆነ
መብቴ ነው።
መብትም የለሽም። ለምን መሰለሽ? No, እኔና አንቺ ተወዳዳሪ ነን እኮ።
አለኝ፣ መብቴ ነው። መመረጥ የሚገባቸው ሰዎች ከኔ ጋር
እኔን ወዶኝ እኮ ነው የመረጡት። እኔን ወዶ እኮ ነው፣ እኔ በስራ እኮ ነው የተመረጥኩት። እኔ በዘረኝነት አይደለም እኮ የተመረጥኩት።
አዳምጪኝ።
አንቺም እንደኔ ተወዳዳሪ ስለሆንሽ እንደ ሌላ ሰዎችም ዝም ማለት እኮ ነው ያለብሽ። ላ እቺ ምንም አታውቅም የመዳም ቅመም ነች ማውራት አትችልም። እኔ አውራለሁ። ይሄ ሰው ይቅርና ሚሊዮን ያለበት ማውራ የከበራ ልጅ ነኝ።
እዛ ደረጃ አይደለም፣ እዛ ነገር ላይ አይደለሁም። ሳሪ በደንብ ሳሪ እየመራሽ ነው፣ ቤቱ እየሰማሽ ነው።
አሁን እኮ እኔ ወደዛ ላለመግባት እናንተ ለይቅርታ ነው የተጠራራችሁት። አሁን ለመነጋገር ምናምን ሳይሆን አንድ ሰው ጥፋተኛ ከሆነ በጥፋቱ ይሄን ይሄን ያደረኩት በዚህ መንገድ ነው ይላል። ያ ደግሞ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም። በቀናነት እያደረግን ካልሆነ ለመታረቅ የምትመልሱት አሁን በእንደዛ አይነት ነገር ሳርዬ እሷ መብቴ ነው፣ አንቺ መብትሽ ነው። ይሄንን ካረጋችሁማ መታረቅም መቀራረብም የለባችሁ። ለምን መጣችሁ እዚህ? መብትሽ በቤትሽ እኮ አይደለም። ይሄንን አላቃትም ማለት ሌላ የማለትም መብት አለሽ። ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷ እንደ ከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍቷት ከሆነ ከእሷም አልፎ ደግሞ ህብረተሰቡን የእሷ የሀዲያ ልጆችም አስቀይሞ ወይ ቅር ያላቸው ነገር ካለ እንደ ሰው በቃ ይቅርታ ተጠያይቃችሁ እኔ በዚህ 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 በኩል ነው ለዚህ ብዬ አይደለም ያልኩት ብለሽ ነው ነገሮችን መዝጋት ያለብሽ። ንግስት ደግሞ በቃ እህቴ እኔም እንደ መስሎኝ ነበረ ቅር ያለኝ። ስለዚህ እንደዚህ ከሆነ በቀናነት በቃ እህቴ ነሽ፣ አብረን የምንሰራው ነገር ብዙ ነገር አለ። ከዚህ በኋላ እህታማሞች ነን። በእኛ የተቀያየማችሁ ሰዎች በሙሉ በዚህም side በዚህም side ያላችሁ ከዚህ በኋላ ሰላም ተፈጥሯል፣ ሰላም ነን። ቪዲዮ የሰራችሁን በሙሉ ቪዲዮአችሁን አጥፉ፣ እኛ እህታማሞች ነን ብላችሁ እዚህ እንድትጨርሱ ነው እንጂ አሁን ተመልሳችሁ ወደኋላ ልትመለሱ አይደለም። ሳርዬ ነገሩ እንጂ።
ቆይ customer መጥቶ ነው ሳሪ። እሺ ሳሪ፣ እኔ ማህበረሰብ አልነካውም ሳሪ።
እቤቴም ሰብስቤ ማህበረሰብ አላሰደብኩም። እቤቴም ሰብስቤ የንግስትን ስም የጠራ የለም። እቤቴም ሰብስቤ ስለ እሷ፣ ስለ ባሏ፣ ስለ ምኗ የተጠራ የተሰደበ የለም። አስቀምጬ guest ላይ አልተናገርኩም። ነገር ግን እንደ ማህበረሰብ እኔ የተወለድኩበት ማህበረሰብ አማራ ተሰድቧል። እሷ ቤት ተቀምጦም ተሰድቤያለሁ። ባሌም ተሰድቧል። እኔም ተሰድቤያለሁ። ወደኋላ አልመለስም። ነገር ግን እሷንም ትናንትም ከትናንት ወዲያም ከዚህ በፊትም በማወቅም ይሁን ባለማወቅ እሷ ላይ ተጽዕኖ ፈጥሬባት ከሆነ እኔ እሷን ነው የምጠይቀው። ሳሪ፣ አሁንም የምናገረው ንግስትን ብቻዋን ራሷን እኔ የተናገርኩት ነገር ሰው አያውቃትም ማለቴ ተጽዕኖ ፈጥሮባት ከሆነ፣ ከማህበረሰቡ ተገላ ከሆነ፣ እሷ ራሷን ንግስትን እንደዚ አይነት ከሆነ እኔ ይቅርታ ጠይቃታለሁ። እሷ ደግሞ የተሰደበው ማህበረሰብ፣ ያሰደበችውን ማህበረሰብ በዘረኝነት በጎጠኝነት ተከበው ያንን የተከበረ ማህበረሰብ የተሰደበውን፣ ባለቤቴ የተሰደበውን፣ ድርጅቴ ከኔ አልፎ ተርፎ ደግሞ ኤርሚ ሀበሻ የተሰደበውን ይቅርታ ትጠይቃለች ባል። ከዛ በኋላ ሰላም እንወርዳለን። ሳሪ፣ እኔ comment ሲዘጋ አልወድም። ከይቅርታ ጋር ከቤትሽ comment ቢከፈት ደስ ይለኛል።
እሺ፣ ፈለግሽ ይከፈት።
የአማራ ሁሉ ነገሩን እንዲሁም ደግሞ ቤተሰቤን ባለቤቴን ጨምሮ ለሰደቡት
ሳርዬ ቆይ አንድ ነገር ልንገርሽ፣ አስታራቂ ነገር ልናገር። አንቺ ከሆነ ሳይሆን ይቅርታ ጠይቂያት። ስለሆነማ ነው እሷ በቃ ላስቀየምኩሽ ነገር ይቅርታ ጠይቂያት። አንድ በይ። ሁለተኛ እሷ ደግሞ ለተደረገው በእሷ ሰበብ በባልሽ በተለይ በስራሽ እና በባልሽ ላለችው ነገር እንዴት ምልሽ አይደለም በይቅርታ በሌላ ነገርም ሰው ሳያቅ ሕግ ሳያቅ ነው እንደዛ አይነት ደረጃ ላይ የሚካሄደው፣ አለማወቅ ነው። ይህንን እኛ እንጨርሰዋለን፣ ችግር የለም። አሁን ዋናው የሁለታችሁ ሰላም ነው ዋናው። ሌላው ቀላል ነው ሳርዬ። እናንተ ሰላም ከሆናችሁ ሁሉ ሰላም ይሆናል። አሁን አንቺ እሷ በጣም ተሰምቷት ስለተጎዳች ይቅርታ ብቻ ይቅርታ በቃ ስላሳዘነች ያዘነችበትን ነገር አንቺ ጠይቅ፣ ይቅርታ ጠይቂያት። እሷ ደግሞ እንደ እህት የተሰማትን ደግሞ እሷ ደግሞ በባልሽም ሆነ በስራሽም አንቺ እንዳልሽው የምታውቀው የሰማችው ነገር እሷ ቁጭ ብላ የተሰደብሽው ነገር ይቅርታ ትጠይቅሻል። እሷ በሌለችው ግን የፈለገ ሰው ቪዲዮ ቢሰራ በአንቺ በኩልም ደግሞ ለእሷ ቪዲዮ የሚሰራ ብዙ በባህል ብዙ ስላለ እናንተ በሰዎች ሳይሆን የሁለታችሁ ጨርሶ የሁለታችሁን ከጨረሳችሁ በኋላ ሌላው ህብረተሰብ ደግሞ በይቅርታና በሰላም እነሱም ደግሞ ሰላም ይፈጥራሉ ማለት ነው። ሳሪ።
ሳሪ፣ እንደዛ አይደለም። እሷ ቁጭ ብላ እቤቷ አስቀምጣ ማህበረሰቡን ሲሰደብ አንድ፣ ከዛን አልፎ ተርፎ ደግሞ ንግስት እንደ ንግስት የኔና የሷ ጸብ ከሆነ ደግሞ አይ እኔ ጸቤ ከሳራ ጋር ነው፣ ስለዚህ ሳራን ማውራት እፈልጋለሁ፣ ሳራን ታናግረኝ ብላ እንደማለት ይሄ ሁሉ ማህበረሰብ ሲጨፈጨፍ ዝም ከተባለ፣ ስለዚህ ይቅርታ እኔ በእኔ ሰበብ ሳርዬ፣ በእኔ ሰበብ ማህበረሰብ ከተሰደበ፣ እኔ የሀዲያ ማህበረሰብ፣ የደቡብም ማህበረሰብ እንዲሁም ደግሞ እሷን ንግስትን ጠርቼ ስሟን ከተናገርኩ አሁንም ከፍ ዝቅ ብዬ ይቅርታ ጠይቃለሁ። ማህበረሰብ አልተናገርኩም። ማህበረሰብን ቁጭ አድርጌ አላሰደብኩም። ምንም ነገር የተናገርኩትም ነገር የለም። ይቅርታ ለመጠየቅ ሁለቱም ቤት ሶስት ቤትም ገብቻለሁ። ነገር ግን እሷ አልመጣችም። ምንም አላጠፋውም። አለማወቅም ኃጢአት አይደለም። አላቃትም ግን ኃጢአት አይደለም። ከሆነም ደግሞ ይቅርታ ጠይቃታለሁ። እሷ ደግሞ ይቅርታ የምጠይቀው በእኔና በእሷ ምክንያት ማህበረሰብ ስለተሰደበ እኔም ባለቤቴም ስለተሰደብን ይቅርታ ትጠይቀኝ። ከዛ በኋላ በቃ አለቀ። እኔ ይቅርታ ጠይቃታለሁ። ችግር የለብኝም። እኔ በትልቁ ሆንኩ። እስማም ጌታ አለው።
አለች። ኧረ ወይኔ እና ወይ ጉድ! አይ ሳሪ።
አለው guys፣ ወይ ጉዴ! አለው guys። ሳሪ አውሩ።
አስገቧት፣ moderator ያላችሁ አስገቧት እህታችን።
አዎ አስገቧት። ሳርዬ ምን እንደሆነ ታውቂያለሽ? አሁን ለምሳሌ እኔና አንቺ ስንጣላ በእኔ በኩል የሚናገር፣ ስለ አንቺ የሚያወራ፣ ስለ አንቺ የሚናገር እኔን የሚወደኝ ሰው ይኖራል። በአንቺ side ም እኔን ይሰድበኛል። አንቺ ቁጭ ብለሽ እያለሽ በአንቺ ቤት ለምሳሌ ይሉኝታ ይዞሽ ሰው ሊናገር ይችላል። ሳርዬ አሁን ከግንዛቤ ነው፣ ግንዛቤ ማስገባት አለብን። አንቺ አሁን ቁጭ ብለሽ አንቺ ቤት አንድ ሰው መጥቶ የሆነ ነገር ስለእኔ ቢሳደብ ሳይጨርስ ልታወርጂው ትችያለሽ ወይ አቁም ልትዩ ትችያለሽ። ትክክል ነሽ። ግን አንዳንድ ጊዜ ሰዎች ለሰው ብለው የሚያደርጉት ነገር አለ። አንቺ ደስ እንዲልሽ ተብሎ አንዳንድ ጊዜ የሚናገሩ ነገር ስላሉ አንቺ ይሄንን ከግንዛቤ ማስገባት አለብሽ። መቼም ልጅቷ ላትናገር ትችላለች። እሷ ካፏ ወጥቶ የምታደርገው ነገር ካለ እውነትሽን ነው፣ እኛም ዝም አንልም። ግን አሁን እንደ አስታራቂ ግን እኔ የምለው ነገሩን
እኔም ካፌ ምንም የወጣ ነገር የለም። እኔ ካፌ የወጣ ነገር የለም። Personal ችግር ከሷ ካለብኝ ችግር ነው ብዬ እናገራለሁ። እኔ የሀዲያ ማህበረሰብን አልተናገርኩም፣ የደቡብ ማህበረሰብን አልተናገርኩም፣ ስምም አልጠራሁም፣ እቤቴም ስም አልተጠራም። ስለዚህ እኔ የምወደው የማከብረው የሀዲያ ማህበረሰብ ለምወዳቸው የማከብራቸውን እነሱን ለምወዳቸው ለማከብራቸው ይቅርታ ጠይቃለሁ። ችግር የለብኝ። እንደዛ ከሆነ ግን አልተናገርኩም፣ ማህበረሰብ እቤቴም አላሰደብኩም። ስለዚህ እኔ አሁን ምንድን ምን አድርጌ ነው እሷን አይደል ይቅርታ የምጠይቀው? እሷ ደግሞ ለተደረገው ነገር ለጥፋው ጥፋት እሷም ይቅርታ ትጠይቅ። እኔ እሷን ይቅርታ ጠይቃለሁ፣ ምክንያቱም ላጠፋሁት ጥፋት። እንዲሁም ደግሞ የሀዲያ ልጆች በእኔ ከተከፉብኝ ካዘኑብኝ ይቅርታ ጠይቃለሁ። ግን እሷም ይቅርታ ትጠይቅ።
ኧረ አስገቧት። የት ሄዳ ነው ንግስት? ነይ ግቢ። ተሜ።
ወይ ሳሪ፣ moderator ያላችሁ ባካችሁ እህታችን መልሳችሁ እዚህ አምጧት።
ጠረው ነገር እኔ በእኔና በእሷ መሀል ለሆነው ነገር ለሀዲያ ልጆች ይቅርታ ጠይቃለሁ። እሷም ደግሞ ለእኔ ማህበረሰብ በእሷና በእኔና መሀል ለተሰደበው ማህበረሰብ ድርጊት ይቅርታ መጠየቅ አለባት።
Yeah, okay፣ عادي ችግር የለም። ሁለታችሁም እህታሞች ናችሁ። ሁለታችሁም ይቅርታ ብትጠያየቁ ምንም ማለት አይደለም። ለሴጣን ጊዜ
ሳርዬ እሷ እኮ እምቢ ይቅርታ ገና እኮ አልጨረሰችም ወጣች እንጂ ይቅርታ ልትጠይቅ ነው። ይቅርታ ልትባባሉ ነው የመጣችው። ምንም ችግር የለውም ሳርዬ።
ይቅርታ ለመባባል እኮ ነው የመጣው። እኔ ታዲያ ምን
አዎ በቃ አሁን ትገባለች። ይቅርታ ትጠያየቃላችሁ። የት አለች ጁጁ? የት ሄዳ ነው?
መጣች ነው የወጣት። Sorry.
ችግር የለም፣ ጠበቅንሽ። ያው እኔ እንደተናገርኩት ነው፣ ሰምተሽኛል። እኔም ሰምቻለሁኝ። እንግዲህ የመጣ ነው በእኔና በአንቺ መካከል ለተፈጠረው ነገር በማህበረሰቦች በጣም ውዝግብ ተነስተዋል። እኛ ደግሞ ሰው እንረዳለን፣ ሰው እንትን እንላለን ካልን ፍቅርን ማስተማር ነው ያለብን፣ መስበክም ነው ያለብን። እና ስለዚህ ነገም እንደዚህ አይነት ነገር እንዳይፈጠር፣ ነገም እንደዚህ አይነት ነገር እንዳይሆን፣ ማህበረሰብም የተለየ ነገር እንዳያመጣ፣ ክፍተት እንዳያመጣ እኔም አንቺም በይቅርታ እንተላለፋለን። ምክንያቱም ለተፈጠረው ነገር። ስለዚህ እኔ ያደረግኩብሽ ተጽዕኖ ወይም ደግሞ እኔ የተናገርኩት ነገር አንቺን ጎድቶሽ ከሆነም እንዲሁም ደግሞ ላደረግኩትም ለተናገርኩትም ነገር እንደዚህ አይነት ነገር እኔ ችግር የለብኝም፣ ይቅርታ አንቺን ጠይቃለሁ። ግን በእኔና በአንቺ ሰበቦች በጣም የሀዲያ ልጆች አማራን እንደ አማራ ማህበረሰብ የተወለድኩበት ነው፣ የኔ ማህበረሰብ ነው። ማህበረሰቤ ሲሰደብ ነበረ። ሳል እየሰማችሁ ነው guys? እሺ ሲሰደብ ነበር። ስለዚህ እኔም በአንቺ በእኔ ተነስቶ የአንቺ ማህበረሰብ ከተሰደበ ይቅርታ ጠይቃለሁ። ምክንያቱም በእኔ ሰበብ የአንቺን ማህበረሰብ ካሰደብኩኝ ይቅርታ ጠይቃለሁ። የማልጠይቅበት ምንም ምክንያት የለም። ግን በአንቺ ተነስቶ ማህበረሰብ ተሰድቧል። ባለቤቴ ተሰድቧል። እኔ ተሰድቤያለሁ።
ይቅርታ እንጠያየቃለን ማለት ነው። አንቺም እሱን ይቅርታ ትጠይቂያለሽ፣ እኔም ደግሞ ይቅርታ ጠይቃለሁ። እንደዛ ነው። ችግር የለም። እኔ እጀምራለሁ። በዚህ እንስማማለን። ንግስት፣ ያው የመጣ ነው ለይቅርታ እስከሆነ ድረስ።
አይ እኔ አልስማማም። እኔ live ላይ ከፍቼ አንቺ ሳራ እንደዚህ አድርጋለች ብዬ እያወጣ እየሰደብኩት እንደማማት ይቅርታ ታላቅ ብትሆኝም ማለት ነው። አንቺን እንደዚህ ነሽ ሳራ ብዬ ማንም ተሳዳቢዎች ያኔ ሀዲያ ብቻ አይደለም አይደል? ሀዲያ ብቻ አይደለም የሰደቡ የተሰዳደባችሁ ነው ምንድን ነው የሚባለው? ይቅርታ ግን ቢሆንም እኔ ሳርዬ እንደዚህ ነች፣ እኔን እንደዚህ አርጋለች፣ እንደዚህ ነው ብዬ ፎቶ ለጥፌ የኔ live ላይ ያወራሁት ነገር ካለ እንደ ድብና አድርጌ ይቅርታ ይልሻለሁ። እንዴት አልልሽም? ግን ያወራሁት ነገር ካለ አምጪ እንጂ ያኔ
እንደዛ ከሆነ እኔም አንቺን ንግስት እንደዚህ ናት፣ ሀዲያ እንደዚህ ነው፣ የሀዲያ ማህበረሰብ እንደዚህ ነው ብዬ አልተናገርኩም። የተናገርኩበትም የለም። እኔ ቤትም ያንን ነገር ያሰደብኩበትም ነገር የለም።
መሰለኝ።
አይ point አድርገን እያወራን ያለ ነው። ለምሳሌ ባለቤትሽን ተሳድበዋል ምን ምን፣ እኔ ባለቤትሽንም እንደዚህ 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 ብዬ ይህ ደግሞ ለስራሽ እኔ ምንም የተናገርኩት ነገር የለም። ግን እዛ live እዚህ አደባ እዛ ብትመጣ ራሱም እናታችን ነና live ላይ እዚህ ጋር ብትወጣ የራሱ ማንም አያውቃትም ስላልሽ ብቻ ነው እኔ እየተናገርኩት አለት። አንቺ ደግሞ እንደዚህ ነው እንደዚህ ነው ብዬ ያወራሁት ነገር ምንም ነገር የለም። ያወራሁት ነገር ካለ ማስረጃ አምጪ። እንዴት ይቅርታ አልልሽም? ማስረጃ ካመጣሽ ንግስት አችሁ እንደዚህ live ላይ ገብቼ ራሱ ስምኝማ፣ እኔ መዝሙር ነው የዘመርኩት ትላንትና ማታም ትላንትና እንደዛ ነው እየዘመርኩ እየሳኩት እንጂ ምንም በእኔ ቤት ላይ ሆነው እንደዚህ ነች እሷ እንደዚህ ነች እንደዚህ ነች እንደዚህ ነች ብዬ የተናገርኩት የሰደብኩት ነገር ካለ አምጪ።
ስሚ ሳርዬ፣ እንደዛ ከሆነ እኔም ንግስትን አልተናገርኩም፣ አልተሳደብኩም፣ አላቃትም ያልኩበት በራሴ ቤት ነው። አታቋትም ብትመጣም ያልኩት በራሴ ቤት ነው። ግን በእኔ ምክንያት በተባለው ምክንያት እሷን ደጋፊነን በሚሉ ምክንያት ቤቷን ሌላ ቦታም ገብታ ማህበረሰብ ዛሬ እንኳን ሌላው ቢቀር ሳሪ ዛሬ እንኳን አሁን ቅርብ ሰዓት ተሰብስበው ሳሪ ባልክና ኤርሚ ሀበሻ ቁጭ ባለችበት እሷ ቁጭ ባለችበት ተሰድቧል፣ እንዳገዙ ተብሏል፣ አድማ ተደርጎብኛል። ስለዚህ እኔ ይቅርታ አልጠይቃትም። ምክንያቱም እኔ እሷን ይቅርታ የምጠይቃት እንደ personal ነው፣ እንደ እሷ እንደ ንግስት ነው። እኔ ንግስትን ተጽዕኖ ካደረስኩባት፣ በተናገርኩ ንግግር መጥፎ ነገር ሆኖ ተጽዕኖ ካደረስኩባት of course ይቅርታ ጠይቃለሁኝ። አሁንም እጠይቃለሁ። ነገር ግን ማህበረሰብ እንደ ማህበረሰብ ስለተሰደበ ይቅርታ እፈልጋለሁ። እንደ ማህበረሰብ ሳርጌ ማህበረሰብ እኔ የሀዲያ ማህበረሰብ ብዬ አላሰደብኩም። Guest ላይ ተቀምጦ እኔ ቤትም የሀዲያ ማህበረሰብ የነካ የለም። ለእርቅ ደጋግመን ሂደናል። ደጋግሜ ቤቴን ከፍቻለሁ። ለእርቅ ደጋግሜ ሂጃለሁ። ንግስት ትምጣ ብያለሁ። እሷ ግን የማይመጥነኝ ቤት አልመጣም ብላ የቀረችው እሷ ናት። ስለዚህ እኔ እሷን አላቃትም። ቤቴ ላይ ከፍቼ ደግሞ ብትመጣም አታቋትም የማለት ነገር ካስገፋት ይቅርታ ጠይቃለሁ። ግን ማህበረሰብም ይቅርታ እንዲጠየቅ እፈልጋለሁ። በእኔ በተፈጠረው ነገር በጣም ብዙ ሰው ተሰድቧል። ማህበረሰቡ እንደ ማህበረሰብ ቆምጬ፣ ቆማጣ፣ አማራ እየተባለ ተሰድቧል። ስለዚህ ያ ማህበረሰብ ይቅርታ መጠየቅ አለበት።
ጁጁ አሹ የሚለውን አስገቢው ጁጁዬ።
ነው ብዬ ታደብ ነበረ እኮ ሰው መስማት ያን አንቺም ይቅርታ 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 አስደርግ ምናምን የምትይ፣ እኔ ይቅርታ የሚያስጠይቅ አንቺ ነሽ እኮ እኔን ይቅርታ መጠየቅ ያለብሽ። እኔ ኢትዮጵያዊ ልጅ ነኝ። እቺ ምን ነው እኔ በራስ በ confidence ነው የሚያወራው። እኔ ኢትዮጵያዊ ነኝ።
ይቺ ምን አንቺ ማን ትሆኚ ምን ትሆኚ? አሁን main point ኡ ሳሪ እኔ እሷ ማን ትሁን ምን ትሁን አላቃትም ያልኩት
ለማወቅ ራሱ አይጠበቅብሽም እኮ። ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry ደስ ያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ ስምኝ መሳር እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርነት እኮ እንደዚህ ዝቅ ማድረግም መብትም የለሽም።
አላረኩም
ዝቅ አደረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አርቱ ተብዬ ወጣሁት። ግን እንኳን እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወኩት። እኔ እግዚአብሔር ባርካት መዳሟ።
ተመልከች፣
ተረጋጉ። ለሴጣን ቦታ እባካችሁ ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሴጣን ቦታ አትስተው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው። በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ እሷ ነች እኮ አማራ ይቅርታ መጠየቅ አለባት፣ ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያ ነው ፍረዱ። አላቃትም ያለችው እሷ ነች እኮ። እኔ live ላይ ከፍታ ስማኝማ፣ አንድ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔን እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርጌ ተንበርክኬ ይቅርታ ጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው፣ እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘ እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳቸው
ይኸው ያወሪ ይኸው አለ እኮ አይሾዩ
አዎ አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ
እኮ ያልሽም አንቺ ነሽ እኮ አማራዎችን መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ እኔ ነሽ ያለብሽ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ቤት መጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም።
በቤቴ
አንገት ዝም እኮ ነው ያልኳት።
አናቅም፣ በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ። አንቺ በልጤ ስለታወቁ አይመጣም ማወቅ ራሱ አይጠበቅብሽም እኮ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ
አንቺ ማለት አሁን
አንድ ሳሪ ታሜ
ማለት ወንጀል ነው። በአንቺ ማለት
ሳሪዬ በቃ እኔ respect እንደምታደርገኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁ። ይሄ የውስጣችሁ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው ከመጣ
ምንም ነገር የለም ብኝም አያውቅም። ታውቂኛለሽ፣ አንድም ቀን የለብኝም። ውስጤ ላይ ችግርም የለብኝም። አላውቃትም ማለት መብቴ ነው። አላውቃትም አላውቃትም ተጽዕኖ ካልፈጠረባት እኮ እንዳለችው አሁን የኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታል።
በቃ አለቀ እኮ፣ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ ራስሽን ይቅርታ ጠይቂ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባል ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ ፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው ይሄ ነገር ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ እኔ የተናገርኩት ነገር ጎድቶሽ ከሆነ አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባሏ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ።
አሉ።
ይቅርታ በያት። አንቺ ደግሞ
አዳምጪ ሳርዬ። አስቀይሚያት ከሆነ፣ አስቀይሚያት ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች።
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ላደረኩ ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ አላደረኩም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም ከሀዲያ አላደረኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ።
ሌላም ሰው ይምጡ ይናገሩ፣ ጥፋት ሳሪ ጋር ያለንም ጥፋት ያወሩ፣ ንግስታችንም ጋር ያለው ጥፋት ያወሩ፣ ከዛ ያስታርቁ። በቃ ትክክለኛ እርቅ እስከሆነ ድረስ በእንደዛ አይነት መልክ ይታረቁ። ሁለቱም እንካ እንካ እየተባባሉ በምታረቁት angle አይደለም ያሉት።
ስንት ዓመት ነው የምንኖረው? ነገ ወላ ነፍሱን የማረው ማለት ነው ይባላል። ስለዚህ እህቶቼ ኸላስ ስደት ላይ ናቸው። አንድ አይነት ነገር ነው የምታደርገው። እባካችሁ ነገሩ አብርዱት።
ሳሪ አንድ moderator ስጠኝና የሚያስገባው ሰው አለ ወይ አስገቢ።
ማንን ነው የምናስገባልክ? ንገረን አሹ።
ቤኪን አስገቢ። Admin ያለ ሰው ማን እንደሆነ።
ቤኪ አንድ አበባ ስጥሽ።
እኔ ማንም ሰው እዚህ እንዲገባ ማናችሁንም እንግዲህ እኔ ተናግሬያለሁ። ሁለታችሁ የምትጨርሱ ከሆነ እንጨርስ። ማንም ሰው ገብተው እንደገና ተመልሰው ወደ ብጥብጥ እንድትገቡ አልፈልግም። እኔ ማንም ሰው ሁላችሁም ውረዱ፣ ሁለታቸው ይጨርሱ። በቃ ሁለታቸው ይጨርሱና ከጨረሱ በኋላ ሰዎች ይገባል። እናንተ ይቅርታ ልትጠያየቁ ሁለታችሁ ብቻ ነው የተነጋገርነው። ጁጁ።
ወይ ሳሪ።
እነሱ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ማንም ሰው ከዛም side ከዛም side ገብቶ ያው ታሜ አስታራቂ ነው መሀል ገብቶ፣ አንቺ ያው moderator ነሽ፣ መሲ ምንም እንዳትናገሪ፣ ብሬክስም ሁላችሁ በቃ ለይቅርታ ሁለቱ ይጨርሱ። ምንም ነገር ለይቅርታ እስከመጣችሁ ድረስ ሁለታችሁ ይቅርታ ጨርሱ፣ ሰላም ይፈጠር።
ከስር እንጨርስና ቤኪን መጥተዋል፣ መስም አለች፣ ብሬክስም አሉ። በቃ መሀል ላይ ሆነን ያለውን ነገር reality ውን አውርተን ይታረቁ። በቃ ፍቅር ነው የሚሻለን እንጂ።
ሳርዬ እኔ ማለት ነው ቤኪ ከገባ፣ ቤኪ ካወራ፣ ቤኪ እንትን ካለ እኔ እወጣለሁ።
አይገባም እኮ ማንም አይገባም አልኩሽ። ማንም ሰው
እኔ እወጣለሁ፣ ችግር የለም። እናንተ
እሱ ከገባ እኔ
እኔ እወጣለሁ፣ እናንተ ታረቁ፣ ችግር የለም።
አልገባም።
ሳችን አንድ ነገር ልጠይቅሽ፣ ሳችን አንድ ነገር ልጠይቅሽ፣
አሹ አልፈልግም። ከ respect ውጭ
አንድ ነገር ልጠይቅሽ።
ከ respect ውጭ ከምን ውጭ ከነ ባለቤቴ ከነ ድርጅቴ ጠብር ግፍ አድርጎ ሲሳደብ ስለነበረ እሱ ካለ ምንም እርቅ አልፈልግም። ምንም ማለት አልፈልግም። እወጣለሁ፣ በቃ እወጣለሁ። ማንንም አልፈልግም። ማንንም አልፈልግም ማለቴ እኔ እሱ ካለ አልፈልግም። ምክንያቱም አንድም በአንድም በሌላም ሰበብ እሱ ነው እንደዚህ አይነት ነገር ሲያነሳሳ የነበረው።
እኔ ከሰው ጋር ተጣልተሽ አታውቂም? ሳሪ ተሳድበሽ አታውቅም?
እያልሽ ምን አልከኝ?
ከሰው ጋር ስሜታዊ ስትሆኝ ምን እንደምታወሩ እንኳን አታውቂም። ተሳድበሽ ታውቃለሽ፣ ተጣልተሽ ታውቃለሽ፣ እናውቃለን ሁላችንም። ግን immediately on that moment ምን እንደምናወራ አናውቅም።
ገባሽ? አንዳንዴ ባለማወቅ ከሁለቱም side ያልተረጋገጠ ነገር ባለመስማታችን ዝም ብለን እንገባለን። ቤኪም ያጠፋው ነገር ካለ እዛ ቤኪንም ይቅርታ እናስጠይቃለን። ወንድማችን ነው።
እኔ ልውረድ አንድ ጊዜ።
የምለው ነገር የለም። ግን ይቅርታ ከሆነ
ይውጣ፣ እሱም ይውጣ። ቤቴ እንደወጣ እሱም ይውጣ። አንተ ማትወጣ ከሆነ እኔ እወጣለሁ።
No, እኔ እወጣለሁ፣ እኔ እወጣለሁ። ሌላ
ውጣ። Yes.
አይመለከትም ይሄ ነገር ማለት ነው።
ስለዚህ ቤኪም ያጠፋው ቤኪ እንደዚህ ለምንድን ነው አልከኝ ብለሽ ብትጠይቅ እንደ ሰውነቱ በጣም ትልቅ ነገር ማለት ቤኪ ለምንድን ነው እንደዚህ አልከኝ? ጠርተኛል ወይ? በውስጥ እንኳን አወርተኛል ወይ? ጥፋቱ የት እንዳለ ሳያውቅ ወይ አያውቁም። እንደዚህ ብሎሽም ከሆነ record ም ደርሶሽ ከሆነ ምን ከሆነ መጀመሪያ ቤኪን ነው መጠየቅ አለብሽ ከመቃወምሽ። አጥፍቶ ከሆነ ቤኪ የተናገርኩሽ በዚህ በዚህ
ጁጁ በእናትሽ እነሱ ሁለቱ ብቻ ይቅሩና ሌላው ሰው ይውረድ።
እሺ።
በቃ እኔ የምፈልገው ሁለቱን ብቻ ነው። ከዛ በኋላ ከጨረሱ በኋላ ሌላው ሰው ይገባል።
እሺ።
እሺ ሳርዬ በቃ አሁን እንጨርስ። ንግስቲ በቃ የይቅርታ ልብ ይኑርሽ። አንቺም እንደዚህ አይነት እንትን አይደለም። ለይቅርታ እስከመጣችሁ ይቅር ይቅር ተባባሉ። ለምንድን ነው እንደዚህ የምትሆኑት? አይዟችሁ። ይህን ያህል እናንተ እኮ እህተማሞች ናችሁ።
ወይኔ 31።
ታረቁ እኮ ነው አንበሳው እየወረደ ያለው እንድትታረቁ ነው። ኧረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ ኧረ ልክ እንትን ሆነ እኮ በቃ።
እኔ ተናገርኩ እኮ ሳሪ።
አንቺን አይደለም ሳርዬ፣ ለምን ዝም አትይም አንቺ?
እኮ እሺ ሳሪ ስትይ ነው።
አሁን እኮ ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ። ንግስት ናት አሁን የምትናገረው፣ እሷ እንጠብቅ።
የምለው እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ተሳድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
አለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሽ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ የአማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁ።
ለምሳሌ ከአማራም ተሳድቧል፣ ከደቡብም ተሳድቧል። 50-50 ነው።
አዎ።
50-50 ስለሆነ እሷንም ማንንም እኔ ይቅርታ አልጠይቅም። እናንተ ከበየ ለኩይ ስልክ ደወልታ ኮዳን ኪ ነው መራይ ወጪ ሞጎን
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ። ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። መስደብ ሳይሆን ያቆሸሸች አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። አማራ 50-50 ስላለ እየተሳደቡ አማራ ከደቡብ እኔ ማንንም ይቅርታ አልጠይቅም። እሷ
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅብኝ።
ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው እኔ respect እንደምታረግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? ንግስቲ።
2 ደቂቃ ልውጣ።
የት ትሄጃለሽ?
እየጠራች ነው።
የምታወሪያቸው ደውዪና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ። ሳርዬ።
በቃ እኔ ልወጣ ነው። እሺ ሳሪ።
እ?
ልወጣ ነው።
ወይ
No፣ እንደዚህ እስከምትመጣ እኔ አልጠብቅም። በቃ ጨርሻለሁ። አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ mute አድርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ
ሳርዬ አይደለም።
ያውልሽ እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ።
No, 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 no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ አልወድም። Guys ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አትጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱቄ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ፣ በጣም ስለምወድሽ አላቅም ማለት መብቴ ነው። አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በማ comment ስለምወድሽ አላቅም። እኔ ቤትን ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ፣ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ ንጹሕ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ ሳሪ፣ መልካም።
ሳርዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን ሳርዬ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ። አልመጣችም። ግደኝ፣ አልጠይቃትም። ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።